እንደምን ዋላችሁ ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ህብር ሙልጌታ አብሬያችሁ ቆያለሁ። የህንድ ባለሀብቶች በኢትዮጵያ በኢንዱስትሪ ፓርኮች መዋዕለ ንዋያቸውን በማፍሰስ በኢኮኖሚው ዘርፍ በርካታ ስራዎችን እየሰሩ እንደሚገኝ ተገለጸ። የኢትዮ ህንድ 75ኛ ዓመት የዲፕሎማሲ ግንኙነትና የህንድ 75ኛ ዓመት የነጻነት በዓል በቦሌ ለሚ ኢንዱስትሪያል ፓርክ በተለያዩ ዝግጅቶች ተከብሯል። ሂሩት አልታሰብ ተጨማሪ አላት።
የኢትዮ ህንድ ዲፕሎማሲያዊ ግንኙነት 75ኛ ዓመትና የህንድ 75ኛ ዓመት የነጻነት በዓል በቦሌ ለሚ ኢንዱስትሪ ፓርክ በተለያዩ ዝግጅቶች ተከብሯል። በዝግጅቱ ላይ የተገኙት በኢትዮጵያ የህንድ አምባሳደር ሼሪ ሮበርት ዝግጅቱ የሁለቱም ሀገራት ህዝቦች በንግድ፣ በዲፕሎማሲና በባህል ያላቸውን ትስስር ይበልጥ ያጠናክራል ብለዋል።
We have diverse cultures, people professing different faiths.
ህንዳውያንና ኢትዮጵያውያን የሚያመሳስሉን ብዙ ነገሮች አሉ። በባህል፣ በትምህርትና በሌሎችም በጋራ ተጠቃሚነት ላይ እየተሰራም ነው። በየዓመቱ 6000 የሚሆኑ ኢትዮጵያውያን ለሕክምና ወደ ህንድ ይሄዳሉ። በሺዎች የሚቆጠሩት ደግሞ በህንድ ትምህርታቸውን እየተከታተሉ ነው። ስለዚህ ይህንን አዎንታዊ ግንኙነት በተለያዩ ዝግጅቶች እንድናከብረው ነው ኤምባሲያችን ያመቻቸው።
አምባሳደሩ አክለውም በአሁኑ ወቅት በኢትዮጵያ መዋለ ንዋያቸውን በማፍሰስ ላይ ያሉ የህንድ ኩባንያዎች ለበርካታ ኢትዮጵያውያን የስራ ዕድል መፍጠር መቻላቸውን ተናግረዋል።
There are about 650 Indian companies.
650 የሚሆኑ የህንድ ኩባንያዎች በኢትዮጵያ በኢንቨስትመንት ኮሚሽን ተመዝግበው ይገኛሉ። 5 ቢሊዮን ዶላር ኢንቨስት የማድረግ አቅም ቢኖርም 3 ቢሊዮን ዶላር የሚሆን መዋለ ንዋያቸውን ነው በኢትዮጵያ ያፈሰሱት። 75 ሺህ ለሚሆኑት ኢትዮጵያውያንም የስራ ዕድል ፈጥረዋል። ለአብነትም በቦሌ ለሚ ብቻ ያሉ ሶስት ኩባንያዎቻችን 12 ሺህ ለሚሆኑ ኢትዮጵያውያን የስራ ዕድልን መፍጠር ችለዋል።
የህንድ ባለሀብቶች በኢትዮጵያ በሚገኙ ኢንዱስትሪ ፓርኮች ኢንቨስት በማድረግ በኢኮኖሚው ዘርፍ የጎላ አስተዋጽኦ እያደረጉ መሆኑን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታውቋል።
የህንድ ኢንቨስተሮችን ተሳትፎ ብናይ በአጠቃላይ በኢንዱስትሪ ፓርክ ውስጥ 14 ከተለያዩ ሀገራት የተውጣጡ ኢንቨስተሮች ናቸው ኢንቨስት አድርገው እየሰሩ ያሉት። በአጠቃላይ የ23 ሺህ ሰራተኞች የሚሆን የስራ እድል ፈጥረዋል። ከዚህ ውስጥ ከ14ቱ በኢንዱስትሪ ፓርክ ውስጥ ከሚገኙት ኢንቨስተሮች ውስጥ ሶስቱ የህንድ ኩባንያዎች ናቸው። እነዚህ ሶስት የህንድ ኩባንያዎች ከአጠቃላይ የስራ እድል ከ10 ሺህ በላይ የሚሆነውን የፈጠሩ ናቸው። ከ80 ሚሊዮን የአሜሪካን ዶላር በላይ ኢንቨስትመንት አላቸው። በአጠቃላይ ባለፉት አመታት በዚህ በኢንዱስትሪ ፓርኩ የምርት እና የኤክስፖርት አፈጻጸም ላይ ትልቅ ድርሻ ያላቸው ናቸው። በዚህ ሊገለጽ ይችላል የህንድና የኢትዮጵያ ግንኙነት።
በቀጣይም የህንድ ባለሀብቶች በኢትዮጵያ በተለያዩ መስኮች ኢንቨስት እንደሚያደርጉ ተገልጿል።
የግብር ክፍያ በቴሌብር መጀመሩ ከፈጣን መስተንግዶ ባለፈ የብልሹ አሰራር መንስኤዎችን ለመቀነስ አጋዥ መሆኑን የአዲስ አበባ ገቢዎች ቢሮ አስታወቀ። ንግድ ፍቃድ ሳያወጡ እየነገዱ የሚገኙ ግለሰቦችን ወደ ግብር ስርዓት እንዲገቡ በማድረግ ሂደትም ከተለያዩ ባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን ቢሮ ገልጿል። ቅድስት ማሞ።
የአዲስ አበባ ገቢዎች ቢሮ አዲሱ የክፍያ ስርዓት የጊዜ ብክነትን በማስቀረት ፈጣንና ቀልጣፋ መስተንግዶ ለመስጠት ያስቻለ መሆኑን ይገልጻል። የግብር ክፍያ በቴሌብር መጀመሩ ከፈጣን መስተንግዶ ባለፈ የብልሹ አሰራር መንስኤዎችን ለመቀነስ አጋዥ ስለመሆኑም ነው ኃላፊው አቶ ሙልጌታ ተፈራ የሚናገሩት።
ይህም በማድረጋችን ምክንያት ግብር ከፋዮቻችን ሶስት ጊዜ ወደኛ ግብር መክፈያ ጣቢያ መምጣት የነበረባቸውን ሂደት አስቀርተናል ማለት ነው። ይህ ትልቅ እርምጃ ነው። ይሄ ጥሩ እርምጃ ነው ተብሎ የሚወሰድ ነው። ከዚህ በተጨማሪ የክፍያ ስርዓቱ ከዚህ በፊት ቀጥታ ባንክ ሄደው የግድ ንግድ ባንክ ሄደው እንዲከፍሉ የሚደረግበት ሁኔታ ነበር። ገንዘቡን በቀጥታ በቴሌብር አማካኝነት transfer የሚያደርግበት ሁኔታ ተፈጥሯል ማለት ነው። ይሄ በመሆኑ የገቢ አሰባሰባችን ላይ የራሱን መልካም አስተዋጽኦ አበርክቷል። ከአገልግሎት ጋር የሚስተዋሉ ችግሮችን ለመቀነስ የራሱን በጎ አስተዋጽኦ አበርክቷል። በአጠቃላይ በእኛና በግብር ከፋዩ መካከል ያለውን ትምምን ለመጨመርም የራሱን ጥሩ እርምጃ ወስዷል።
ለደረጃ ሐመሩ ሐ ግብር ከፋዮች በተለየ መልኩ ግብር መክፈል የሚችሉበትን የታክስ አሰራር በመዘርጋት እንዲገለገሉ እያደረገ መሆኑንም አቶ ሙልጌታ ይገልጻሉ። በተለይም ግብርን በወቅቱና በአግባቡ ካለመክፈል ጋር ተያይዞ ይስተዋሉ የነበሩ ችግሮችን ለማስተካከል ላለፉት 2 ዓመታት የተለያዩ እርምጃዎች መወሰዳቸውንም አቶ ሙልጌታ ተናግረዋል።
ይሄ ደረጃ ሐ ግብር ከፋዮች የሚጠቀሙበት ዘዴ ET-Tax ይባላል። ይሄ ET-Tax በስልኮቻቸው ለግብር ከፋዮች መረጃ ይደርሳቸዋል። ምን ያክል መክፈል እንዳለባቸው ያውቃሉ። የት መክፈል እንዳለባቸው ያውቃሉ።
በግብር ስወራና ንግድ ፈቃድ ሳያወጡ እየነገዱ የሚገኙ ግለሰቦችን ወደ ግብር ስርዓቱ እንዲገቡ በማድረግ ሂደትም ከተለያዩ ባለድርሻ አካላት ጋር በቅንጅት እየተሰራ ስለመሆኑ አንስተዋል።
እኛ የንግድ ቢሮ፣ ሌሎች የሚመለከታቸው አካላት በጋራ በመሆን በየአካባቢው ንግድ ፍቃድ ሳያወጡ የሚነግዱ አካላትን በመለየት ወደ ግብር ስርዓቱ እንዲገቡ የማድረግ ስራዎችን እየሰራን ነው የምንገኘው። ይሄ ተጠናክሮ የሚቀጥል ነው የሚሆነው።
ሐምሌ 1 ቀን 2014 ዓ.ም በተጀመረው የቴሌብር የግብር ክፍያ ስርዓት በአዲስ አበባ ከ300 ሺህ በላይ ግብር ከፋዮች ግብራቸውን መክፈላቸው ታውቋል። የአዲስ አበባ ገቢዎች ቢሮ በዘንድሮ በጀት ዓመት ከሐምሌ እስከ ጳጉሜ ባሉት 2 ወራት 12.8 ቢሊዮን ብር ግብር ለመሰብሰብ አቅዶ 14.2 ቢሊዮን ብር በመሰብሰብ ከእቅዱ በላይ ማሳካቱ ይታወቃል። ዘገባው የኢዜአ ነው።
ከውጭ የዜና ምንጭ ወዳገኘናቸው ዘገባዎች ስናልፍ ኮንጎ ዲሞክራቲክ ሪፐብሊክ ያላትን እምቅ የኢኮኖሚ አቅም ለመጠቀም እንደምትሰራ ተገለጸ። በአፍሪካ ከሰሃራ በታች ካሉ ሀገራት የተሻለ የኢኮኖሚ እድገት እያስመዘገበች ያለችው ኮንጎ ሪፐብሊክ ኢኮኖሚው ላይ ያሉ ችግሮችና ምቹ ሁኔታዎች በተመለከተ በኪንሻሳ ውይይት ተካሂዷል። እንደ አውሮፓውያን አቆጣጠር በ2021 የዓለም አቀፍ የገንዘብ ተቋም ሪፖርት 4.5% የኢኮኖሚ እድገት ያስመዘገበች ሲሆን የሀገሪቷ የማዕድንና የአገልግሎት ዘርፍ የጎላ ድርሻ እንዳለው ተገልጿል። የተፈጥሮ ማዕድን ጸጋ ባለቤት የሆነችው ሀገሪቷ ያላትን የኢኮኖሚ ምቹ እድሎች በመጠቀም ኢኮኖሚዋን የበለጠ ለማሳደግ የሚያጋጥሙ ችግሮችን በመፍታት ያስችላል ተብሏል። በዋና ከተማዋ የተደረገው ውይይት የኢኮኖሚ ማነቆዎች ተብለው የተለያዩ የመሰረተ ልማት እጥረት፣ ሙስና፣ የጸጥታ ችግርን ለመፍታት እንደሚሰራም በውይይቱ ተጠቁሟል። ዘገባው የዩሮኒውስ ነው። ዓለም አቀፉ የገንዘብ ተቋም እና የዓለም ባንክ ባለፈው መስከረም ወር ክብረ ወሰን የተባለ ብድር መስጠታቸው ተገለጸ። ተቋማቱ ሀገራት ኮቪድ ወረርሽኝ ያደረሰባቸውን ተጽዕኖ ይቋቋሙ ዘንድ የሰጡት ብድር ከፍተኛ መሆኑ ለዚህ በምክንያትነት ተነስቷል። ወረርሽኙ ከተከሰተ ጊዜ አንስቶ ሁለቱ ተቋማት 258 ቢሊዮን ዶላር ብድር ለ93 ሀገራት ሰጥተዋል። የሩሲያና ዩክሬን ጦርነት ከጀመረ ደግሞ ተጨማሪ 90 ቢሊዮን ዶላር ብድር ለ16 ሀገራት ማቅረባቸውን ዎል ስትሪት ጆርናል ዘግቧል። የዓለም ባንክ ብቻ ባለፈው መስከረም ወር የሰጠው 104 ቢሊዮን ዶላር ክብረ ወሰን ተብሏል። ዓለም አቀፉ የገንዘብ ተቋም አይኤምኤፍ በተለምዶ ሀገራት የኢኮኖሚ ማሻሻያ ለማድረግ ለሚጠይቁት የአጭር ጊዜ ብድር ነው የሚሰጠው። የኮቪድ ወረርሽኝ ከጀመረ አንስቶ ግን ይህን ቅድመ ሁኔታ ማስቀረቱን የተገለጸው። ዘገባው የአሪራንግ ኒውስ ነው። ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎችን ይመስላሉ። ህብር ሙልጌታ አብሬያችሁ ቆየው። መልካም ቀን ይሁንላችሁ።
የሰው ልጅ ኑሮውን ለማዘመንና ለማቅለል ሁልጊዜ ይተጋል።